أمسينا وأمسى الملك لله.
أمسينا وأمسى الملك لله، والحمد لله، لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. رب أسألك خير ما في هذه الليلة وخير ما بعدها.
وأعوذ بك من شر ما في هذه الليلة وشر ما بعدها. رب أعوذ بك من الكسل وسوء الكبر.
رب أعوذ بك من عذاب في النار وعذاب في القبر. اللهم أنت ربي، لا إله إلا أنت، خلقتني وأنا عبدك، وأنا على عهدك ووعدك ما استطعت، أعوذ لك من شر ما صنعت، أبوء لك بنعمتك علي وأبوء لك بذنبي، فاغفر لي فإنه لا يغفر الذنوب إلا أنت.
በል
رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم وبعد። ይህንን ቪዲዮ የምትመለከቱ ሙስሊሞች ዓለም ላይ የምትገኙ በሙሉ፣ ዛሬ እነዚህ በልጆች መሀል ተቀምጬ ይህን ቪዲዮ እየሰራሁላችሁ የምገኘው አንድ ጉዳይ አስቸግሮ ነው ወደ እናንተ የመጣ ነው። ይሄ ሁላ እነዚህ ሁላ ተማሪዎች ወይም እነዚህ ሁላ ልጆች ዛሬ አበቦች የነገ ፍሬዎች፣ ዲነል ኢስላምን ተረክበው ነገ ሀገራቸውን፣ ኡመታቸውን፣ ኡማውን ለማገልገል እውቀትን በመማር ላይ ያሉ ተማሪዎች ናቸው። ያም እንደመሆኑ ከተቀምጠን የምንማርበትን ሂደት ለማሳየት ያክል ነው። እንደምትመለከቱት ግድግዳው ከላይ ሶሌታው ምንም አይነት ነገር ግድግዳው ልስን ተደርጎ ነበረ። ነገር ግን ከላይ በኩል ያለው ሶሌታ ምንም አይነት ነገር ልስን የለውም። እንደምትመለከቱት በሩም ክፍት ነው። ውጭ ላይ ባዶ ነው። መሬቱም ሊሾ አልተደረገም፣ ወይም ደግሞ በፈረካስ እንኳን ምንም የተሰራለት ነገር የለም። እንደዚሁም በጀርባ መስኮቶቹ በሙሉ ክፍት ናቸው። ይሄንን ከዚህ የምትመለከቱት ግድግዳውን ያስቀባሁት እኔው ራሴ ነኝ፣ በራሴ ፍላጎት፣ ምክንያቱም ዋጋው ትንሽ ቀለል ስለሚል። ነገር ግን ይሄንን ለማድረግ እኔ አቅሙም የለኝም፣ አቅሙም አልችልም። ይሄ ያለንበት ቦታ መስጊድ ነው። ይሄ መስጊድ ደግሞ ልጆች ወደፊት ሀገራቸውን የሚያገለግሉበት፣ በተርቢያ የሚወጡበት፣ ዲናቸውን የሚማሩበት፣ የተለያየ እስላማዊ እውቀቶችን የሚቀስሙበት ቦታ እንደመሆኑ እነዚህ ይሄን የሚመስሉ ተማሪዎች ከሚቀመጡበት ይሄ ጥቁሩ ወረቃ ማንቁር ይባላል። ወረቃ ነው። በብርድ ሰዓት ሀቂቃ እዚህ ላይ ተቀምጦ ለማቅራት አይቻልም፣ ከባድ ነው። ያው ስለሞከር ነው እኛ። ነገር ግን ይሄም ሆኖ ግን ሙሉ አይደለም። እዚህ አካባቢ ክፍት አለ። የሴቶችን ኢንሻአላህ የማሳያችሁ ይሆናል። ከዛ አካባቢም ክፍት ነው ባረንዳው እና ይሄ መስጊድ ነው፣ የአላህ ቤት ነው። መስጊዱ በልመና ነው ተሰርቶ እዚህ ደረጃ የደረሰው። ከታች መስጊዱ ፎቅ ነው። ቢያንስ ከ2010 ጀመረን እስከ ዛሬ ወደ 8 ዓመት አካባቢ ሆኖናል። መስጊዱን በልመና እየሰራ ነው ያለነው። እስካሁን ግን ምንም አይነት ነገር አልጨረስነው። ከላይ ፎቁ እንደምትመለከቱት ነው። ይሄው እንዳሳየኋችሁ ማለት ነው። እና ይሄንን ለማገዝ፣ የምንቀራበትን ቦታ ለማበጃጀት፣ ግድግዳውን ጂፕሰም ለመቀባት፣ ሶሌታውንም ጂፕሰም ለመቀባት ሊሆን ይችላል። ይሄንን ለማድረግ ፍላጎት ያለው ካለ ይሄንን ቪዲዮ የሚመለከት እዚህ screen ኑ ላይ በሚቀመጥላችሁ ስልክ ቁጥር ደውላችሁ እኔ ማናገር ትችላላችሁ። በአካል መምጣት ከሆነ መርዳትም ከፈለጋችሁ ኢንሻአላህ የመስጊዱን account አስቀምጥላችኋለሁ።
ይሄን ይመስላል። ወንዶቹ ጋር ያለው ይሄ ነው። ይሄ ሁላ ተማሪ ቢያንስ ከ100 በላይ ናቸው ወንዶቹ። ሴቶቹ ጋር ደግሞ ኢንሻአላህ አሁን ገብቼ የማሳያችሁ ይሆናል። ያው ልጆቹ ምንጣፍ ቢደረግላችሁ አትፈልጉም? ትፈልጋላችሁ? ያው የኔ ብቻ አይደለም የልጆቹ ፍላጎትም ነው። በተጨማሪም ደግሞ ይሄ ግድግዳው እንደምትመለከቱት ጂፕሰም ቢቀባልን እንፈልጋለን አንፈልግም? ስለዚህ እነዚህን የሀገር ተረካቢ የሆኑ ተማሪዎችን እያያችሁ ይሄንን ነገር ማድረግ በጣም ቀላል ነው እንደሚመስለኝ። ዋጋው ያው አንድ ሰው ማድረግ ይችላል። በአውሮፓ የምትቀመጡ እህት ወንድሞች ይሄ ቪዲዮ ከደረሳችሁ ኢንሻአላህ እንደማትጨክኑ ተስፋ እናደርጋለን። እስቲ ደግሞ ሴቶቹ ጋር ሄደን የምናይ ይሆናል። አሁን ደግሞ ያው ሴት ተማሪዎቻችን መሀል ነው የምገኘው። ያው እነዚህም ቅድም ወንዶቹን እንደተመለከታችሁ የዛሬ አበቦች የነገ ፍሬዎች ናቸው። ሴቶቹ ሰላም አለይኩም። እንግዲህ እንደምትመለከቱት ወንዶቹን በመጋረጃ ከፍለን ነው እየቀራን የምንገኘው። ይሄም እንደምትመለከቱት ሶሌታው ምንም አይነት ነገር ባዶ ነው። ግድግዳው መስኮቱ ባዶ ነው። ግድግዳው ባዶ ነው። መሬቱም ደግሞ ቅድም እንዳሳየኋችሁ ባዶ ነው። ምንም አይነት ነገር ምቾት የለውም። ያለንበት ቦታ ያው መስጊድ እንደመሆኑ እነዚህን ልጆች አይታችሁ ልባችሁ የራራ ወንድሞች እህቶች፣ በአረብ ሀገርም በአውሮፓ በተለያዩ በካናዳ የምትኖሩ ወንድሞች እህቶች፣ እንግዲህ መስጊድ ነው ለእነዚህ ልጆች ተቀምጠንበት የምንቀራ የተመቻቸ ቦታ እንዲሆን ይሄ ጥቁሩ ወረቀት አይመችም፣ ቅድም ነግሬያቸዋለሁ። ሴቶቹም እዚህ ላይ ተቀምጠን ነው የምንቀራው እና ምንጣፍ ያስፈልገዋል። ከምንጣፉ በፊት ግን የሚያስፈልገው ምንድነው? እንትን ነው ምንድነው ስሙ ሊሾ መደረግ አለበት። ሊሾ አልተደረገም። ሶሌታውም እንደነገርኳችሁ በሙቀት ሰዓት ተቀምጠን መቅራት አንችልም፣ በጣም ይከብዳል። በብርድ ሰዓት ደግሞ እዚህ ማንቁሩ ላይ ተቀምጦ ለመቅራት ብርድ በጣም ስለሚስብ ወረቀት ስለሆነ ይከብዳል። ግድግዳውም እንደዚሁ ቅድም እንደነገርኳችሁ በተወሰነ የተደረገ አለ። ነገር ግን ይሄ ባዶ ነው፣ አልተደረገም። እነዚህን ተማሪዎች የምትመለከቱ በሙሉ ዓለም ላይ የምትገኙ ሙስሊሞች ይህን ኸይር ስራ ላይ ብትሳተፉ ቅድም እንዳልኳችሁ ስልክ ቁጥሬን screen ኑ ላይ ያስቀምጥላችኋለሁ። ማስገባት ለምትፈልጉ ደግሞ ኢንሻአላህ የመስጊዱን account እሰጣችኋለሁ። ደውላችሁ አናግሩኝ። እኛ በወሎ የምንገኝ በወሎ ከሚሴ የምንገኝ ተማሪዎች ኢማሙ ሻፊ መርከዝ ተማሪዎች በዙልፊቃር ቲዩብ ላይ ድንቅ ልጆች ፕሮግራም እየሰሩ የሚያቀርቡላችሁ ተማሪዎች ናቸው። ያው ከፍ ከፍ የሚሉ ልጆች አሉ። እነሱ ወደዛ ካሜራ ሸሽተው ተቀምጠዋል። እነዚህ የምትመለከቷቸው በሙሉ እነዚህም ከ100 በላይ ተማሪ ናቸው። ወንዶቹም እንደዛ ቢያንስ ከ200 በላይ ተማሪዎችን እያቀራን እንገኛለን። መስጊድ ስለሆነ ኢንሻአላህ ሁላችሁም ተባበሩ። ይሄንን ነገር እንድታበጃጁልን፣ ጂፕሰም እንድታስቀቡልን፣ መሬቱን ሪሾ እንድታደርጉልን፣ ምንጣፍ እንድትገዙልን እንፈልጋለን። ትፈልጋላችሁ? አትፈልጉም? አዎ፣ የዛሬ አበቦች የነገ ፍሬዎች ብያቸዋለሁ። እኔ ቁርአናቸውን በደህና እንዲቀሩ በጡማኒና እንዲቀሩ ሁሉም ነገር ያስፈልጋልና ኢንሻአላህ ይሄ ነው ያለው መልእክት። በሌላ ጊዜ ደግሞ ኢንሻአላህ ተሰርቶልን ቀጣይ ቪዲዮ እንደምንሰራላችሁ ተስፋ እናደርጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።